ኢትዮጵያ ከሆነ ኢትዮጵያ ወይም ደግሞ ያላችሁበትን ሀገር እዚህ ጋር ያስቀምጥላችኋል። እሱን ትመርጣላችሁ ማለት ነው። እሱን ከመረጣችሁ በኋላ ለምሳሌ እኔ ኢትዮጵያ ብዬ እንደዚህ መረጥኩኝ። ከዛ እዚህ ጋር ስልክ ቁጥር፣ ልብ በሉ፣ ስልክ ቁጥር ስታስገቡ ማስገባት ያለባችሁ 0 ሳይጨምር 9 ብላችሁ ከዛ በኋላ ማስገባት ያለባችሁን ቁጥር ታስገባላችሁ ማለት ነው። እዚህ ጋር ደግሞ ቀጣይ ላይ graphics code ነው የሚላችሁ። Graphics code ማለት እችኛዋ ነች። እዚች ጋር ያለችውን ቁጥር በትክክል ማስገባት አለባችሁ። በነገራችን ላይ እቺ ቁጥር ልትቆይ የምትችለው በዛ ከተባለ 15 ሰከንድ ስለሆነ ከዛ expire ስለሚያደርግ ምንድነው እሱ የምታደርጉት፣ ደግማችሁ ቁጥሩን ስትነኩት እዛው ላይ ግራፊክሱን ስትነኩት ይቀይርላችኋል። ልክ እንደዚህ ይቀይርላችኋል። ደግማችሁ የቀየረላችሁን ማስገባት አለባችሁ ማለት ነው። ከዛ ደግሞ እዚህ ጋር ትመጡና invitation code ወይም ደግሞ እናንተም ወደዚህ ወደ ሁሉ እንድትገቡ የጋበዛችሁ ሰው የእሱን ኮድ እዚህ ጋር ታስገባላችሁ። Already link ልኮላችሁ ከሆነ link ኡ ራሱ automatically እዚህ ጋር ኮዱን ያስቀምጣል። መነካካት አያስፈልግም በ link የገባችሁ ማለት ነው። ከዛ email address ይጠይቃችኋል። የሆነ ችግር ቢፈጠር፣ ማለትም የ password ስህተት ቢኖርባችሁ ወይም ደግሞ በኋላ ላይ password ኣችሁን ብትረሱትና እንደዛ አይነት ነገር ካለ በዛ ስለሆነ confirm የሚያደርጋችሁ እዚህ ጋር ትክክለኛ የሚሰራ email address ታስገባላችሁ ማለት ነው። ከዛ በመቀጠል እዚህኛው ላይ እና እዚህኛው ላይ ተመሳሳይ የሆነ password፣ የማትረሱት ከ6 digit በላይ የሆነ የማትረሱት password ታስገቡና መጨረሻ ላይ register የምትለዋን ትነካላችሁ ማለት ነው። እችኛዋን register ታደርጋላችሁ። ከዛ register ካደረጋችሁ በኋላ ወዴት ነው፣ login ወደሚል እንትን ውስጥ ይገባላችኋል። እሱም በቀጣይ ቪዲዮ ደግሞ እሱን አሳያችኋለሁ ማለት ነው። የሚለውን ከተጫናችሁ በኋላ እንግዲህ እንደዚህ መልሶ ያመጣችሁና login ይላችኋል። አሁንም ቅድም እንዳሳየኋችሁ ምንድን ነው የምታደርጉት? እዚህ ጋር country ትመርጡና ኢትዮጵያ የሚል ታስገባላችሁ። ከዛ በመቀጠል ደግሞ ስልካችሁንም አሁንም 0ን ሳትጨምሩ 9ን ብቻ አስገብታችሁ እዚህ ጋር ስልክ ቁጥር ታስገባላችሁ። መጀመሪያ ያስገባችሁትን ኮድ እዚች ጋር ታስገባላችሁ ማለት ነው። ወይም password ኡን እዚች ጋር ታስገቡለታላችሁ። ከዛ እዚህ ጋር ደግሞ ትመጡና verification code ኡን ቅድም እንደነገርኳችሁ 15 ደቂቃ ድረስ ነው የሚቆየው። እምቢ ካላችሁ መልሳችሁ ራሱ ላይ ነክታችሁ verification code ኡን እዚህ ጋር ታስገቡለታላችሁ ማለት ነው። እሱን ካስገባችሁ በኋላ ምንድነው የምታደርጉ? ቀጥታ login ትሉታላችሁ ማለት ነው። Login ስትሉት ወደ website ኡ ይወስዳችኋል። እሱን ደግሞ በቀጣዩ አሳያችኋለሁኝ።
First step, go to Task Hall. Choose to Facebook. Press the two tasks. Press the receive 1, receive 2, receive 3. Go to the record. Press open the link. Press the like. Make a screen. Next step, go to record, open the files, choose the picture, press the submit.
ብላችሁ ከገባችሁ በኋላ እንደዚህ ነው platform ኡ የሚያመጣላችሁ። ምን ታደርጋላችሁ? መጀመሪያ ላይ፣ ይቅርታ፣ እዚች ጋ profile ላይ ገብታችሁ check ታደርጋላችሁ። እንግዲህ profile ኣችሁ ላይ check ስታደርጉ ያው እኔ ስለሰራሁኝ እንደዚህ $6 ምናምን ሰጥቶኛል። በነገራችን ላይ ዜሮ ነው የሚመጣው ገና ስትጀምሩ ማለት ነው። ይህንን እንዴት ነው የምንሰራው፣ daily task እንዴት ነው የሚሰራው የሚለውን ደግሞ ምን እናደርጋለን? እዚህ ጋር daily task የሚል አለ። እሱን እንጫንና እንገባለን። ልክ daily task ላይ ገብተን እዚህ ጋር ይመጣልናል። ይሄን click እናደርጋለን። ከዛ task ኦቹን እንደዚህ ያመጣልናል ማለት ነው። ከዛ ምንድን ነው የምናደርገው? እችኛዋን received እንላለን። ደግመን ያው VIP 0 ላይ ስለሆንን ሁለት task ብቻ ነው በቀን የሚሰጠን። እያንዳንዱ task የሚይዘው 0.50 ሳንቲ ዶላር ወይም 25 ብር በኛ ነው ማለት ነው። ከዛ እነሱን click እናደርጋለን። እንደዚህ ያልፋል ማለት ነው። ደግመን ደግሞ አንደኛውንም click ስናደርግ እንደዚህ ያስገባልናል። ከዛ back ብለን እንመለሳለን። እዚች ጋር ባለችው እንትን ማለት ነው። Back ብለን ተመልሰን የቱ ጋር ነው የምንገባው ማለት ነው። እዚህ ጋር record የሚል አለ። እዚህ ጋር እችኛዋን record የምትለዋን click እናደርጋታለን። ከዛ እችን click ካደረግን በኋላ ምንድን ነው የምናደርገው? እዚች ጋር ከስር ያሰመርኩባት ላይ open the link የምትላለች open እናደርጋታለን፣ click እናደርጋታለን። ግን ዩቲዩብ ተጠቃሚ መሆን አለብን፣ ማለት ቻናልን ባይኖረን ዩቲዩብ register ማለት በ email address ኣችን እንትን ማለት አለብን። ለምን? ቪዲዮውን በዛ ስለሆነ እንትን የሚለው። ከዛ ልክ እንደዚህ click አድርገን ስንገባ ቀጥታ like ወይም ደግሞ comment የምናደርገው ዩቲዩብ ላይ ይወስደናል ማለት ነው። ይሄኛው እኔ ትናንት already like ስላደረግኩት፣ በነገራችን ላይ በተደጋጋሚ ሊመጣ ይችላል። ልክ እንደዚህ like ያደረጋችሁ ደግሞ ሊመጣ ይችላል። ደግሞ ከመጣ ምንድነው እንዳደርጉት? እንደዛው ባለበት screenshot ታደርጉታላችሁ። Screenshot ካደረጋችሁ በኋላ back ብላችሁ ትመለሳላችሁ። ከዩቲዩብ አሁንም ድጋሚ back ትላላችሁ። ከዛ በኋላ ደግሞ አሁንም ምን ታደርጋላችሁ? ሁለተኛውንም link click ታደርጉታላችሁ። አሁንም እንደዛው ወደዛው ነው የሚወስደን። ያው ይቅርታ እንግዲህ የኔትወርክ ችግር ስላለ ነው። አሁን የኛው like ም እንትን አላደረኩም፣ እንደፈለግን ነው። Subscribe ባናደርግ ችግር የለውም። ግን success እንዲሆን more subscribe የምትለውንና like የምትለውን click አድርገን፣ like አድርገን፣ subscribe አድርገን አሁንም ደግመን screenshot አድርገን እንወጣለን። ከዛ ከዚህ ከወጣን በኋላ ምንድነው አሁን የምናደርገው? ቀጥታ እችትና እችኛዋ ፎቶ upload የምናደርግባት ቦታ ነች እቺ ማለት ነው። እንዳንሳሳት የመጀመሪያውን በመጀመሪያው የሁለተኛውን በሁለተኛው ነው የምናስገባው። ስለዚህ ምን እናደርጋለን? Click እናደርጋታለን እሷን። እሷን click ስናደርጋት ያው እንደ ስልኩ ይለያያል። አንዳንድ ጊዜ እንደዚህ ይመጣብናል። ስለዚህ ምንድነው የምናደርገው? Browser የሚለውን click እናደርገዋለን። ልክ እንደዚህ browser የሚለውን click ስናደርግ screenshot ያደረግነውን ፎቶ ያመጣልናል ማለት ነው።
ከዛ የመጀመሪያው ይሄኛው ነው። መጀመሪያ screenshot ያደረግነው ይሄኛው ስለሆነ እሱን click እናደርጋለን። ኔትወርኩን የመለሰኝ ደግሜ ያሳያቸዋለሁ። በጣም ይቅርታ። Click እናደርጋለን ፎቶ ላይ ደግመን browser የሚለውን click እናደርጋለን። እናንተ ቀጥታም ሊመጣ ይችላል፣ እንደ ስልኩ ነው። ከዛ እዚህ ጋር አሁን ያመጣልናል ማለት ነው። እንደዚህ እንደምታዩት እዚህ ጋር አምጥቶ ያስቀምጥልናል። ልክ እንደዚህ መጨረስ አለበት። እንደዚህ clear መሆን አለበት ፎቶ። ልክ clear ሲሆን submit እንለዋለን ማለት ነው። ከዛ በኋላ እንደገና ሁለተኛውንም ደግሞ እንገባና እሱንም እናስገባለታለን ማለት ነው። ሁለተኛውንም እንደዚህ click አድርገን እናስገባለታለን። Done እስከሚል እንጠብቀዋለን። እዚች ጋ ልብ በሉ እችኛዋን። አዎ አሁን done አለልኝ። ከዛ ምንድን ነው የምናደርገው? እዚህ ጋር submit የሚለውን click አድርገን እና እንትን እንለዋለን። ከዛ ወዴት ነው የሚሄደው ማለት ነው። እዚች ጋር ተመልከቱ፣ edit የምትለዋን editing እያደረገ ስለሆነ እሷን click ስናደርጋት ገና edit እያደረገ ነው እና complete አድርጎ አልጨረሰም። በትክክል subscribe አድርገን ወይም ደግሞ like አድርገን ከጨረስን በኋላ ቢያንስ እስከ 15 ደቂቃ check ያደርግና እዚህ ጋር complete ከሆነና ትክክል ሰርተን ከሰራን እዛ ጋር ያስገባልናል። ትክክል ካልሰራና complete ካልሆነ ደግሞ failed ብሎ እዚች ጋር ያመጣልናል። እና እዚህ ጋር click ስናደርገው complete የሚለው ላይ complete ያደረግኳቸው task ኦች ናቸው እነዚህ የተከፈሉኝ ማለት ናቸው። እዚህ ጋር ደግሞ fail ላይ አያችሁ ሁለት fail አድርጎብኛል። በመጀመሪያ ጊዜ ሲጀምር like ሳላደርግ upload አድርጌ እንደዚህ fail ያደርግብኛል እና like ማድረጋችሁን እንዳትረሱ fail እንዳያደርግባችሁ። መልካም ስራ። መጀመሪያ ሰዎች invite ባረጓችሁ link ስትገቡ እንደዚህ ይመጣላችኋል። ወይም ደግሞ በቀጥታ በ website ኡም ስትገቡ እንደዚህ ይመጣላችኋል። መጀመሪያ ላይ ምንድን ነው የምታደርጉት? እዚች ጋር የምትታየውን click ታደርጉና country ትመርጣላችሁ፣ ሀገራችሁን ማለት ነው። ኢትዮጵያ ከሆነ ኢትዮጵያ ወይም ደግሞ ያላችሁበትን ሀገር እዚህ ጋር ያስቀምጥላችኋል። እሱን ትመርጣላችሁ ማለት ነው። እሱን ከመረጠችሁ በኋላ ለምሳሌ እኔ ኢትዮጵያ ብዬ እንደዚህ መረጥኩኝ። ከዛ እዚህ ጋር ስልክ ቁጥር፣ ልብ በሉ፣ ስልክ ቁጥር ስታስገቡ ማስገባት ያለባችሁ 0 ሳይጨምር 9 ብላችሁ ከዛ በኋላ ማስገባት ያለባችሁን ቁጥር ታስገባላችሁ ማለት ነው። እዚህ ጋር ደግሞ ቀጣይ ላይ graphics code ነው የሚላችሁ። Graphics code ማለት እችኛዋ ነች። እዚች ጋር ያለችውን ቁጥር በትክክል ማስገባት አለባችሁ። በነገራችን ላይ እቺ ቁጥር ልትቆይ የምትችለው በዛ ከተባለ 15 ሰከንድ ስለሆነ ከዛ expire ስለሚያደርግ ምንድን ነው እሱ የምታደርጉት፣ ደግማችሁ ቁጥሩን ስትነኩት እዛው ላይ ግራፊክሱን ስትነኩት ይቀይርላችኋል። ልክ እንደዚህ ይቀይርላችኋል። ደግማችሁ የቀየረላችሁን ማስገባት አለባችሁ ማለት ነው። ከዛ ደግሞ እዚህ ጋር ትመጡና invitation code ወይም ደግሞ እናንተን ወደዚህ ወደ ሁሉ እንድትገቡ የጋበዛችሁ ሰው የእሱን ኮድ እዚህ ጋር ታስገባላችሁ። Already link ልኮላችሁ ከሆነ link ኡ ራሱ automatically እዚህ ጋር ኮዱን ያስቀምጣል። መነካካት አያስፈልግም በ link የገባችሁ ማለት ነው። ከዛ email address ይጠይቃችኋል። የሆነ ችግር ቢፈጠር ማለትም የ password ስህተት ቢኖርባችሁ ወይም ደግሞ በኋላ ላይ password ኣችሁን ብትረሱትና እንደዛ አይነት ነገር ካለ በዛ ስለሆነ confirm የሚያደርጋችሁ እዚህ ጋር ትክክለኛ የሚሰራ email address ታስገባላችሁ ማለት ነው። ከዛ በመቀጠል እዚህኛው ላይ እና እዚህኛው ላይ ተመሳሳይ የሆነ password የማትረሱት ከ6 digit በላይ የሆነ የማትረሱት password ታስገቡና መጨረሻ ላይ register የምትለዋን ትነካላችሁ ማለት ነው። እችኛዋን register ታደርጋላችሁ። ከዛ register ካደረጋችሁ በኋላ ወዴት ነው login ወደሚል እንትን ውስጥ ይገባላችኋል። እሱም በቀጣይ ቪዲዮ ደግሞ እሱን አሳያችኋለሁ ማለት ነው።
እንዴት በባንክ ቤት የምናገኛቸውን airdrop ኦች እንዲሁም በኦንላይን ሰርተን የምናገኛቸውን ክሪፕቶ ከረንሲዎች ማምጣት እንችላለን ወይም ደግሞ መቀበል እንችላለን ገንዘባችንን የሚል ነው። በዚህ ቪዲዮ ሁሉም ነገር ተመልሷል። ሙሉ ቪዲዮን እዩት። ሁሉም ነገር ግልጽ ይሆንላችኋል። ከሀ እስከ ፐ ድረስ ሁሉም ነገር ነው ያስረዳሁት። ምንም ነገር skip ሳታረጉ ሙሉ ቪዲዮን እዩት። ይህን ቪዲዮ like በማድረግ ጀምሩ። ሁላችሁም 5 ሰከንድ ነው የምፈጅባችሁ። 1፣ 2፣ 3፣ 4፣ 5። ሁላችሁም like ስላደረጋችሁ thank you። የ website ኡ ስም ጤና ይስጥልኝ ውድ የኤቢ ጌም ዞን ቤተሰቦች እንዴት ናችሁ? አማን ናችሁ ወይ? ዛሬም በአሪፍና በምርጥ ቪዲዮ ተመልሼ መጥቻለሁ። እንግዲህ አብዛኞቻችሁ በጠየቃችሁኝ መሰረት ይሄ part 2 ይሆናል ማለት ነው። ባለፈው part 1 ሰርቼላችሁ ነበር እንዴት ክሪፕቶ ከረንሲዎች ያገኘናቸውን airdrop ኦችን ሆነ ሌሎቹን swap ማድረግ እንችላለን ከአንድ ወደ አንዱ Trust Wallet ላይ ያሉትን በሚል ቪዲዮ ሰርቼላችሁ ነበር። አሁን ደግሞ ይሄ part 2 ይሆናል። እንዴት ወደ ባንክ ቤት እናስገባለን የሚለውን እያንዳንዱን step ነው ማሳያችሁ። ከሀ እስከ ፐ ድረስ ሁሉንም ነገር በግልጽና በዝርዝር አድርጌ ነው ማሳያችሁ። ምንም ነገር jump skip ካደረጋችሁ እዚህ ቪዲዮ ላይ ሁሉም ነገር አይገባችሁም እውነት ለመናገር ማለት ነው። ስለዚህ እያንዳንዷን ነገር ማየት እንዳትረሱ። ይህን ቪዲዮ like በማድረግ እንጀምራለን። ሁላችሁም 5 ሰከንድ ነው የምፈጀው። 1፣ 2፣ 3፣ 4፣ 5። አመሰግናለሁ። እንዲሁም ሁላችሁ subscribe አድርጋችሁ የደወል ምልክቷን በመንካት ቤተሰብ በመሆን እንደዚህ አይነት ምርጥ ምርጥና አሪፍ አሪፍ ቪዲዮ በምለቅበት ሰዓት ላይ የማሳወቂያ መልእክት ወይም notification ደርሳችኋል ማለት ነው። ስለዚህ አሁን Trust Wallet ኣችሁ ላይ ከመጣችሁ በኋላ እንግዲህ swap አድርገናል እንበል። እንግዲህ አሁን እነዚህ ከተለቀቁ በኋላ ነው swap ማድረግ የሚቻለው ብዬ ነግሬያችኋለሁ ባለፈው። ግን swap አድርገናቸው እንበል። ለምሳሌ ወደ እነዚህ ወደ Smart Chain፣ ወደ Tron፣ ወደ ቢትኮይን፣ ወደ Ethereum፣ ወደ XRP፣ ወደ USDT፣ ወደ ፈለግነው ወደ አሪፍ ወደሚባሉት ክሪፕቶ ከረንሲዎች ቀየርናቸው እንበል ወደ እነዚህ ክሪፕቶ ከረንሲዎች። ከዛ በኋላ እንዴት ነው ታዲያ ወደ ባንክ ቤት ማስገባት የምንችለው የሚለውን ነገር ነው ማሳያችሁ ጓደኞቼ። እንግዲህ ወደ ባንክ ቤት ለመቀየር መጀመሪያ ምን account ያስፈልጋችኋል? አንድ የምትከፍቱት account ይኖራችኋል። ምንድነው የሚያስፈልጋችሁ account? Paxful ይባላል። የሆነ website አለ ላሳያችሁ። እንደምታዩት Paxful የሚባለው ይሄ ነው። እንግዲህ ኢትዮጵያ ውስጥ ናችሁ እንግዲህ ያላችሁን ክሪፕቶ ከረንሲ መሸጥ ትችላላችሁ እዚህ ጋር መጥታችሁ ማለት ነው። እንዴት ነው ታዲያ እንዴት ነው መሸጥ የምንችለው የሚለው ከማሳየቴ በፊት ምን ምን ይቀበላል፣ ምን ምን ነው መሸጥ የምንችለው? ሁሉንም ነው? አዎ ሁሉንም ነው። ነገር ግን የሚቀበላቸው ክሪፕቶ ከረንሲዎች አሉ። እዚህ ጋር እንደምታዩት ሶስት አይነት ክሪፕቶ ከረንሲዎችን ይቀበላል። ቢትኮይንን ይቀበላል፣ USDT ን ይቀበላል፣ ኢቴሪየምን ይቀበላል። ከነዚህ ውጭ ግን አይቀበልም። እና እንዴት ነው ማድረግ የምንችለው ለምትሉ ሌሎች ክሪፕቶ ከረንሲዎችን ባለፈው ባሳያችሁ መልኩ swap እያደረጋችሁ ከነዚህ ወደ ሶስቱ ትቀይሯቸዋላችሁ ማለት ነው። ከፈለጋችሁ ወደ ቢትኮይን፣ ከፈለጋችሁ ወደ Tether፣ ከፈለጋችሁ ወደ Ethereum ትቀይሯቸውና ከዛ በኋላ ወደዚህኛው website ትልኳቸዋላችሁ። ከዚህ website በኋላ ወደ ባንክ ቤት ይላካል ማለት ነው። ይሄ website ከባንክ ቤት ጋር የሚያገናኘን ነው። በቃ ኢትዮጵያ ውስጥ ወዳሉ ባንኮች በሙሉ ይከፍላል። ወደ PayPal ይከፍላል። ወደ ፈለጋችሁት payment method ይከፍላችኋል። እንደፈለጋችሁ ነው። ብቻ ግን መቀየር ያለባችሁ ወደ እነዚህ ወደ ሶስቱ ነው። ስለዚህ ያለን MetaKings ሊሆን ይችላል፣ MetaMask ሊሆን ይችላል፣ ሌሎች airdrop ኦች ሊሆኑ ይችላሉ፣ listed ከሆኑ በኋላ የሚመጡ ማለት ነው። ወደፊትም ይህንን ቪዲዮ ስለሚጠቅማችሁ ማለት ነው። እና TRX ም ሊሆን ይችላል፣ Tron ም አትርፋችሁ የምትጠቀሙባቸው ከ website ኦች እየወጣችሁ Tron ም ሊሆን ይችላል። ማንኛውም ይሁን ብቻ እናንተ መቀየር ያለባችሁ ከነዚህ ወደ ሶስቱ ነው። ገባችሁ አይደለ? ወደ ቢትኮይን ወይ ወደ Tether ወይ ወደ Ethereum ትቀይሩና ከዛ ወደዚህ website ትልኩታላችሁ። እዚህ website ላይ አጠቃቀሙን ከዚህ በፊት ቪዲዮ ሰርቻለሁ። Screen ላይ የምታዩትን ሁለት ቪዲዮዎች ሰርቻለሁ። እንዴት account ትከፍታላችሁ የሚል እንዲሁም እንዴት ትጠቀማላችሁ የሚል እሱን በማየት ሁሉንም ነገር ማድረግ ትችላላችሁ። Account የሌላችሁ ሰዎች፣ account ያላችሁ ሰዎች ግን መቀጠል እንችላለን። ስለዚህ login አደርጋለሁ እዚህ website ላይ ማለት ነው። ከውስጥ ስገባ login አድርጌ እንደዚህ አይነት ቦታ ላይ ያመጣኛል። Send and receive የምትላለች፣ help የምትላለች፣ 2FA ምናምን እነዚህን እዛ account ኣችሁ ላይ more ሁሉም ነገር ግልጽ ገለጻ ስላረኩኝ ሙሉ ነገር account ኡን መክፈት የምትፈልጉ ከሆነ screen ላይ የምታያቸውን ሁለት ቪዲዮዎች በማየት ሁሉም ነገር መረዳት ትችላላችሁ። ከዚህ በኋላ ምንድነው የምናደርገው እንግዲህ ወደ ቢትኮይን፣ ወደ Ethereum ወይም ደግሞ ወደ USDT ቀይረን ከሶስቱ ወደ አንዱ ወደ ፈለጋችሁት፣ ምክንያቱም እዚህ ላይ አምጥታችሁም መቀየር swap ማድረግ ስለምትችሉ ከሶስቱ በአንዱ ታመጡትና እዚህ ላይ swap ማድረግ ትችላላችሁ። Send or receive የምትለዋን ፊት ለፊት የምታዩትን ነው የምንነካው። እንደምታዩት send or receive የምትለዋን ስትነኩ wallet ኣችሁ የምታገኙት እዚህ ጋራ ነው ማለት ነው። የዚህ deposit የምታደርጉበት እዚህ website ላይ deposit አድርጋችሁ ከዛ በኋላ ወደ ገንዘብ የምትቀይሩትን መቀየር የምትፈልጉትን ክሪፕቶ ከረንሲ እዚህ ጋር ነው የምታስገቡት ማለት ነው። በቢትኮይን፣ በ USDT እና በ Ethereum ትቀበላላችሁ። ለምሳሌ ቢትኮይን ከሆነ receive የምትለዋን እቺን እነካለሁ፣ receive address ኤን። ከዚህ በኋላ የቢትኮይን wallet address ኤን ያመጣልኛል። እቺን copy address የምትለዋን እነካለሁ። ከዚህ በኋላ ምንድነው የማደርገው እንግዲህ ያለኝ ቢትኮይን ያለኝ wallet ላይ ሄዳለሁ። Trust Wallet ላይ ከሆነ Trust Wallet ላይ ወይም ደግሞ FaucetPay ላይ ከሆነ FaucetPay ላይ፣ ሌሎች website ኦች ላይ ከሆነ ሌሎች website ኦች ላይ እሄዳለሁ። ከዛ ምን አደርጋለሁ? ይህንን receive address ኤን አስገብቼ ቢትኮይን ወደዚህ አስልካለሁ ማለት ነው። ለምሳሌ Trust Wallet ላይ እንሂድ። እነዚህን ክሪፕቶ ከረንሲዎች ባለፈው ስለቀየርን አቀየሩን ስላሳያችሁ ወደ ቢትኮይን ትቀይሯቸዋላችሁ ማለት ነው። ልብ በሉ፣ ወደ ቢትኮይን መቀየር ነው ያለባችሁ። እዛ ጋራ መቀየር እንዲችሉ ለማድረግ፣ ወደ ገንዘብ መቀየር እንዲችሉ ለማድረግ ግዴታ ቢትኮይን፣ Ethereum ወይ USDT መሆን አለባቸው። ከሶስቱ ቢትኮይንን አድርጋችሁ ሞክሩት እናንተ በቢትኮይን ቢሆን አሪፍ ነው። ስለዚህ ወደ ቢትኮይን ትቀይሯቸዋላችሁ። እዚህ ላይም TRX እዚህ ጋር መቀየር የማትችሉ ከሆነ ደግሞ ምን ታደርጋላችሁ? TRX ን ወደ FaucetPay ትልኩትና ከዛ FaucetPay ላይ swap አደራረግ ቀላል ነው፣ ሁላችሁም ታውቁታላችሁ። Swap ታደርጉትና maybe የማታውቁ ከሆነ ግን ቪዲዮ ሰርቼ ነበር ከዚህ በፊት፣ screen ኑ የምታዩትን ቪዲዮ በማየት እንትን ማለት ትችላላችሁ። Swap አደራረግ FaucetPay ላይ ሄዳችሁ ትቀይሩትና ከዛ በኋላ ወደ Paxful ትልኩታላችሁ። ከዛ በኋላ ከ Paxful ወደ ባንክ ይሆናል ማለት ነው። አሁን እዚህ ጋር አቀያየሩ ከገባችሁ እስኪ FaucetPay ላይ ሄደን ደግሞ እንዴት እንደምንቀይር ላሳያችሁ። እንደምታዩት FaucetPay ላይ ተመልሼ መጥቻለሁ። ይሄው እዚህ ጋር እንደምታዩት FaucetPay account ኤ ነው ይሄ። ከዚህ በኋላ እንግዲህ አቀያየር እንዴት ነው? ቺን ሁለት ሶስቷን መስመር እነካና ከዛ እዚች ጋራ trade የምትላለች፣ trade የምትለዋን ትነካላችሁ። ከዛ coin swap የምትላለች፣ coin swap የምትለዋን እነካለሁ። እንደምታዩት ከዚህ በኋላ ቢትኮይኔን መቀየር አልፈልግም። ወደ ቢትኮይን ነው መቀየር የምፈልገው አይደለ? ስለዚህ ቢትኮይኑ ይቀመጥ። ቺን እነካና እንደምታዩት እመርጣለሁ። ምን ክሪፕቶ ከረንሲ ነው ያለኝ? እዛ ጋር ያላችሁ ክሪፕቶ ከረንሲ አለ። ለምሳሌ Tron ከሆነ Tron የምትለዋን እነካለሁ። Maximum አረጋታለሁ ያለኝ እኔ ስለሆነ። አሁን ከዛ በኋላ ወደ ምንድነው መቀየር የምፈልገው ይለኛል። ወደ Ethereum ይላል፣ ወደ ሌሎች ይለኛል። እኔ ወደ ቢትኮይን ከሆነ ቢትኮይን የምትለዋን እነካታለሁ። እንደምታዩት ወደ ቢትኮይን እንግዲህ ያለኝን Tron TRX ወደ ቢትኮይን እቀይረዋለሁ ማለት ነው። Make exchange የምትለዋን ስነካውን your trade has been successful ይላል። Please check your account balance ነው ይላል። ስለዚህ ተቀየረ ማለት ነው። ይኸው እዚህ ጋር እንደምታዩት ትሮኑ አሁን ዜሮ ሆኗል። ስለዚህ ወደ ምን ቀየርኩት? ወደ ቢትኮይን። ልክ እንደዚህ ሌሎቹንም cryptocurrency ዎች FaucetPay ላይ እያመጣችሁ ለዚህ ትቀይሯችኋላችሁ። መጀመሪያ ግን እዛ ላይ airdrop ኦቹ ከሆኑ ባለፈው ባሳያችሁ መልኩ ወደ ቢትኮይን ምናምን ትቀይሯቸዋላችሁ፣ ወይ ደግሞ ወደ ሌሎች ወደ BNB ምናምን ትቀይራላችሁ። ከዛ እዚህ ጋራ FaucetPay ላይ መቀበል ወደሚችሏቸው ክሪፕቶ ከረንሲዎች ከቀይራችሁ በኋላ ከዛ እዚህ FaucetPay ላይ ትልኩትና ከ FaucetPay ደግሞ ወደ ቢትኮይን ወይ ወደ Ethereum ወይ ደግሞ ወደ USDT ትቀይሩታላችሁ። ከሶስቱ ወደ አንዱ። ለምንድን ነው ወደዚህ የምንቀይረው? ምክንያቱም Paxful ቅድም ባሳያችሁ መሰረት የሚቀበለው እነዚህን ሶስቱን ብቻ ስለሆነ ሶስቱን ክሪፕቶ ከረንሲዎች ነው ወደ ባንክ ቤትም ሆነ ወደ PayPal ማስገባት እንድትችሉ የሚያደርገው፣ እንድትሸጡ የሚያደርጋችሁ ማለት ነው። ስለዚህ ወደ እነዚህ ተቀይሯችኋላችሁ አሁን ባሳያችሁ መልኩ ማለት ነው። ይሄው ቢትኮይንን እንደምታዩት አለ። ስለዚህ ከዚህ በኋላ ምንድነው ማድረገው? ቅድም Paxful ላይ wallet address copy አድርጌያለሁ እንዳሳያችሁ ማለት ነው። ኮፒ ያደረኩትን wallet address የምንድን ነው? የቢትኮይን ነው። ስለዚህ አሁን ቢትኮይኑን መላክ አለብኝ። ወዴት? ወደ Paxful። ምን አደርጋለሁ? ስለዚህ እቺ እንደምታዩት link address የምትለዋን እነካና መቀየር አለብኝ። ከዚህ በፊት ቢትኮይን አስገብቻለሁ። ቢትኮይን linked የሆነ address አለ እንደምታዩት ለቢትኮይን ማለት ነው። ስለዚህ BTC የምትለዋን አጠፋታለሁ፣ ምክንያቱም ይሄ አያስፈልግም ማለት ነው። አጠፋውና እንደምታዩት ቢትኮይን ወደዚህ እንዲላክልኝ ስለማልፈልግ አሁን ወደ Paxful ለመላክ ስለምፈልግ ማለት ነው። እናንተም እንደዚህ ታደርጋላችሁ። ሌላ ምንም ነገር ቢሆን መጀመሪያ unlink አድርጋችሁ ከዛ link ነው እንደገና የምታደርጉት። ከዛ ይሄው paste አደርጋለሁ። ይሄ አሁን የ Paxful ኡ ቢትኮይን መላኪያ wallet address ነው እንደምታዩት። ከዚህ በኋላ ዝም ብዬ ስም ልስጠው፣ Pax ልበለው። እንደምታዩት ቢትኮይን እንደሆነ ይታወቃል። ቢትኮይን እንደሆነ ክሪፕቶ ከረንሲ ይታወቃል። Link ልበለው። እንደምታዩት link ስለው your address has been linked successful ያለ እንደምታዩት። ስለዚህ አሁን Pax ብዬ የ Paxful ን የቢትኮይን deposit address ኤን እዚህ ጋር link አደረኩ። ከዚህ በኋላ ምንድነው ማድረገው? እንደምታዩት withdraw የምትላለች፣ withdraw የምትለዋን እነካለሁ። እናንተም ትነካላችሁ። ከዚህ በኋላ እንደዚህ አይነት ቦታ ላይ ያመጣችኋል። Ethereum ም ከሆነ በ Ethereum፣ በ USDT ም ከሆነ USDT ታደርጋላችሁ። እኔ አሁን ቢትኮይን ነው እያሳያችሁ ያለሁት። ከዚህ በኋላ ምን ታደርጋላችሁ? Normal withdrawal እስከ 4 hour የሚፈጀውን ተጠቀሙ። ቢትኮይን ነው ምልከው። ይኸው እዚህ ጋር deposit address ኤን ራሱን አረገ፣ የ Paxful ኡን አረገልኝ ማለት ነው። ድሮ ግን link ሳላረገው ኖሮ ያ የድሮ ነበር፣ የሌላው account ነበር። ሁሉንም ከሆነ ሁሉንም እላለሁ። እንደምታዩት 1000 ቢትኮይን fee ያለው። By the way FaucetPay fee ሲቆርጥ በጣም ትንሽ ነው። እንደምታዩት 1000 BTC ብቻ ነው ሳቶሺ እንትን የሚልብኝ ማለት ነው፣ የሚቀንስብኝ፣ እቆርጥብሃለሁ ያለኝ። ከዛ place withdrawal የምትለዋን እነካለሁ። የምታዩት 54700 BTC ወዴት ይላክልኛል? ወደ Paxful ይላክልኛል ማለት ነው። ስለዚህ 54700 BTC ይገባልኛል እዛ ያለውን ከዛ በኋላ የምናየው ይሆናል ማለት ነው። አሁን place withdrawal የምትለዋን እነካለሁ። እናንተ ቢትኮይን ላይሆን ይችላል የምትቀይሩት፣ ለምሳሌ USDT ሊሆን ይችላል፣ የፈለጋችሁት cryptocurrency Tron ሊሆን ይችላል። ያተረፋችሁትን በሙሉ በእንደዚህ አይነት መልኩ እየቀየራችሁ ወደ Paxful ትልኩታላችሁ ማለት ነው። እያንዳንዱ step እየተከተላችሁ ከሄዳችሁ ምንም አያቅታችሁም። እኔ ለአንድ ክሪፕቶ ከረንሲ ማሳያችሁ እናንተ አስፍታችሁ ለሌሎች ክሪፕቶ ከረንሲዎች ማድረግ ነው። ምክንያቱም እኔ ለሁሉም ክሪፕቶ ከረንሲዎች ማሳየት አልችልም፣ ብዙ time ይፈጃል እሱ። ስለዚህ በአንዱ በደንብ ከገባችሁ ሌላውም ቀላል ይሆናል ማለት ነው። ይህን ቪዲዮ like ማድረግ እንዳትረሱ በዚህ አጋጣሚ። ስለዚህ ሁሉንም መላክ እንፈልገው ብዬዋለሁ። እንደምታዩት place withdrawal የምትለዋን እነካለሁ። ይኸው ከ4 ሰዓት በኋላ በ4 ሰዓት በሚፈጅ ጊዜ ውስጥ ይገባላል ነው ያለኝ። ከስንት ሰዓት በኋላ እንደሚገባ አብረን የምናየው ይሆናል። ጓደኞቼ Paxful account ኤ ውስጥ ገብቶልኛል ማለት ነው። እዚህ ጋር እንደምታዩት 54700 ቢትኮይን ሳቶሺ ገብቶልኛል ማለት ነው። እንደምታዩት 27 ዶላር አካባቢ ተቀብያለሁ።
ልኬ ነበር ቅድም እንዳያችሁት። አሁን ደግሞ ተቀብያለሁ፣ ገብቶልኛል Paxful ውስጥ። ከዚህ በኋላ እንግዲህ ይሄንን ወደ ገንዘብ መቀየር እችላለሁ ማለት ነው። Already wallet ኣችን ውስጥ ነው ማለት ነው። ስለዚህ ምን ታደርጋላችሁ? ከዚህ በኋላ ቀጥታ sell የምትላለች እዚህ ጋር እንደምታዩት sell የምትለዋን ትነካላችሁ። መሸጥ ነው የምንፈልገው፣ ወደ ገንዘብ መቀየር ነው የምንፈልገው። ስለዚህ እንደዚህ አይነት ቦታ ላይ ያመጣችኋል። እናንተ መሸጥ የምትፈልጉት ቢትኮይን ነው። አሁን እኔ deposit አድርግ እንዳያችሁት ቢትኮይን ነው። USDT ቢሆን እዚህ ጋር ትቀይሩታላችሁ። USDT አድርጋችሁ፣ Ethereum ቢሆን Ethereum ታደርጉታላችሁ። እኔ ቢትኮይን ስለሆነ እዛው ተወዋለሁ። ከዚህ በኋላ በምንድን ነው ሊከፈል የምፈልገው የሚለውን ለመቀየር እዚችን እነካለሁ። እንደ ብዙ አይነት payment method አለ። በ Payoneer፣ በ WeChat Pay፣ በ Perfect Money፣ በ domestic wire transfer፣ በ PayPal እና በ bank transfer በፈለጋችሁት እንትን ማለት ትችላላችሁ። እናንተ ገንዘቡ እንዲገባላችሁ የምትፈልጉት በየት በኩል ነው የሚለውን ነው የምትመርጡት እዚህ ጋራ። ስለዚህ እኔ የምፈልገው በባንክ ከሆነ bank transfer የምትለዋን እነካለሁ። እንደምታዩት ይህን ከነካኝ በኋላ ኢትዮጵያ እንዳለው already ያውቀዋል። ሁሉም ነገር ያውቀዋል። I want to get የምትለዋን ነክታችሁ ምን ያህል ገንዘብ ማግኘት ትፈልጋላችሁ ባንክ account ኣችሁ ውስጥ የሚለውን እንትን ማለት ትችላላችሁ። እዚህ ጋር እንደምታዩት 1000 ከሆነ እቺን እንትን እንልና ለምሳሌ 500 ብር፣ ከ500 ብር ጀምሮ የሚሸጥ ሰው ያመጣልናል ማለት ነው። ይሄንን ማስተካከል አለብን። እንደምታዩት I want to get 500፣ 1000 ከሆነ 1000፣ ግን lower ብታደርጉት አሪፍ ነው price ኡን። ለምን ብዙ ሰዎች ታገኛላችሁ። ስለዚህ ከ500 ጀምሮ ታደርጉታላችሁ። ከዛ find offers የምትለዋን እቺን ትነካላችሁ። እንደምታዩት አሁን ላይ ያለው እንግዲህ ይሄ ሰውዬ ነው ማለት ነው። ተስፋዬ ሶርሳ የሚባለው ሰውዬ ነው። ስለዚህ sell የምትለዋን እነካለሁ። እዚህ ጋር እንደምታዩት 18,000 ሳቶሺ ሊኖራችሁ ይገባል 500 ብር ለመቀበል አለኝ። እሺ መልካም አለኝ። አያችሁ አይደል? ስላለኝ እንደዛ ነው። 450 ብር እና fee ደግሞ ስለሚቆርጥብን 450 ብር ነው እንትን የምንለው ማለት ነው። እንደምታዩት መጀመሪያ feedback ኡን ማየት አለባችሁ። እንደምታዩት 50 ሰው like አድርጎታል፣ 50 trade አድርጓል። አሪፍ የሆነ እንትን ነው ያለው። ስለዚህ ሰዎች feedback ኣቸውን አይታችሁ የወረደ feedback ያለው ጋር እንዳትሄዱ። ይሄ ሰውዬውን አሁን ባለው ሁኔታ አሪፍ ነው፣ ኦንላይን ያለ ሰውዬ ነው። ስለዚህ ከዚህ ሰውዬ ጋር chat አድርጌ ቢትኮይንን መሸጥ እችላለሁ ማለት ነው። እንደምታዩት sell now የምትለዋን እነካለሁኝ። ሁሉንም ህጎች እዚህ ጋር ያሉትን አንብቧቸው። ምን ይላል እንግዲህ የመጀመሪያው ቢትኮይናችንን release የምናደርገው when the buyer once you are sure the payment has been made ይላል። ክፍያው ከተፈጸመላችሁ በኋላ ነው። ይሄኛው አንደኛው ማለት ነው። እሺ እንላለን። ሁለተኛው ደግሞ share your email or phone number with a buyer only if it is needed to complete a payment። ስልክ ቁጥራችሁን ወይም ደግሞ ኢሜይላችሁን share ማድረግ ትችላላችሁ። ገዢው የሚገዛችሁ ሰውዬ፣ ቢትኮይን የሚገዛችሁ ሰውዬ ከፈለገ ይላችኋል። Share ማድረግ ትችላላችሁ። Security code is yours alone, be sure not to share with anyone። Security code ኣችሁ መቼም ቢሆን share እንዳታደርጉ፣ ትበላላችሁ። ስለዚህ እንዳታደርጉ፣ ሚላችሁን ህግ ተጠቀሙ። ለምን እነዚህን ህጎች ካላሟላችሁ ትበላላችሁ። እያንዳንዱን ነገር በስርዓት ማድረግ ነው። Make sure any emails you receive are from our official Paxful email address ending with ከዚህ መሆን አለበት የምታገኙት ኢሜል። ካለበለዚያ ሰውየው ራሱ የሚልክላችሁ ከሆነ እሱም ከዚህ ከ website ኡ ውጪ ባለ ነገር ነው ማለት ነው። ተጠንቀቁ ከነዚህ ሰዎች ነው የሚላችሁ። ስለዚህ I understand ትላላችሁ። መቼም ቢሆን ቢትኮይናችን አንለቅ። 500 ብር ነው እንድቀበል የፈለግኩት። ይኸው hi ብሎ ልኮልኛል። ይኸው እዚህ ጋር እንደምታዩት ኦንላይን ነው። እኔም እዚህ ጋር መጻፍ እችላለሁ። Hi እለዋለሁ። ከዛ ልክለታለሁ። እንደምታዩት እያንዳንዱን chat ነው ማሳያችሁ። Live ላኩለት ማለት ነው። ይኸው አሁን 450 ብር እንትን እንደምል ያውቃል። ይሄ 500 ብር በ transfer፣ በባንክ transfer ይልክልኛል ማለት ነው። CBE account ኤን እሰጠዋለሁ። እንደምታዩት እንግዲህ hi አለኝ። ከዚህ በኋላ ሌላም ካለ ጨምር አለኝ። እንደምታዩት አለ ወይ ቢትኮይን፣ ሌላም ካለ መጨመር ትችላለህ ይለኛል። ቢትኮይን ትገዛለህ አይደለ ስለው አዎ አለ። ሌላም ካለ ጨምር አለ። እኔ አሁን ለእናንተ ማሳያችሁ በዚሁ በ500 ብሩ ነው። በዚሁ ላሳያችሁ ለእናንተ እንዴት እንደምትሸጡ ያላቸውን ገንዘብ በአጠቃላይ መልኩ እያንዳንዱ እዚህ ድረስ ነው ማሳያችሁ ማለት ነው። ኢትዮጵያዊ ነው የምታገኙት እዚህ ጋር agent። ስለዚህ ከእሱ ጋር አሁን ሌላም ካለ ጨምር ያለኝ የለም እለዋለሁ። ለእናንተ ለማሳየት በዚህ ስለሆነ የለም እለዋለሁ ማለት ነው። ከዛ send እለዋለሁ። እንደምታዩት አሁን የለም አልኩት። ከዛ ባንክ account ምናምን ልክለታለሁ። እሱ ላይ ያስገባልኛል። ካስገባልኝ በኋላ ምን አደርግለታለሁ? እዚች ጋር action የምትላለች እንደምታዩት action የምትለዋን ነካና ከፍ አድርጌ እንግዲህ እዚህ ጋራ 25 ደቂቃ ይሰጣችኋል። Trading ኡ ሁሉም ነገር በ25 ደቂቃ ውስጥ ማለቅ አለበት። እዚህ ጋር እንደምታዩት send Bitcoin የምትላለች የትኛዋን 18,000 ምናምኗን ቅድም ያስያዝናትም ማለት ነው። እሷን send እንላለን። መቼ? ገንዘቡ ከገባልን በኋላ። እቺን send ካላችሁ አሁን ተበላችሁ፣ ገንዘባችሁ ለሰውዬው ይገባለታል account ውስጥ፣ ተበላችሁ እናንተ ማለት ነው። ስለዚህ እቺን መቼ ነው send የምንለው? ገንዘቡ ከገባልን በኋላ። እቺን በደንብ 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 ተጠንቅቃችሁ ስሙኝ። በቃ እዚህ ጋር በጣም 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 እንድትረዱኝ እፈልጋለሁ። Send Bitcoin የምትሉት መቼ ነው? ገንዘቡ ሲገባላችሁ ከሰውየው ጋር ተነጋግራችሁ ስጨርሱ ማለት ነው። ከዛ እንግዲህ የባንክ account ኣችሁን ይጠይቃችኋል። እኔ hide አድርጎ ያለው ከዚህ በኋላ personal detail ስለሆነ ያው ቪዲዮ ላይ መካተት ስለሌለበት በድምጽ ነው የምነግራችሁ የሆነው ነገር ከዚህ በኋላ ማለት ነው። Personal detail ኣችሁን የሚያስፈልገው ነገር ማለት ነው። ባንክ account ኣችሁን የሚያስገባላችሁን ባንክ account CBE ነው ብሏል። ስለዚህ በ CBE ትልኩለታላችሁ።
ከዛ በዛ በኩል ሲገባላችሁ እሱ መላኩን ስሙን ጠይቃችሁት እሱ መላኩን የላከበትን account ከነገራችሁ በኋላ እናንተ check አድርጋችሁ በኋላ ትመጡና ቅድም ባሳያችሁ መልኩ send Bitcoin ትሉታላችሁ ማለት ነው። ትጨርሳላችሁ። በዛ አይነት መልኩ እንትኑ ይጨርሳል ማለት ነው። ይሄ trade ይጨርሳል። አንዳንድ ጊዜ ሊዘገዩባችሁ ይችላሉ trader ኦቹ ፍጥነታቸው ያው፣ ስለዚህ የራሳችሁን እንትን ትሰጧቸዋላችሁ። ከዘገዩባችሁ ያው dislike ታደርጋላችሁ፣ like ታደርጋላችሁ አሪፍ ከሆኑ ማለት ነው። በእንደዚህ አይነት መልኩ ያልቃል። ስለዚህ እስከዚህ ድረስ ታስገባላችሁ። Account ኣችሁ ውስጥ ከገባ በኋላ ገንዘቡ እኔ already ገብቶልኛል account ኤ ውስጥ። እዚህ screen እንደምታዩት screenshot አለ ባንክ ቤት ከገባልኝ በኋላ በ CBE account ኤ። ስለዚህ እንደዚህ እየሸጣችሁ ያላችሁን ማንኛውም airdrop ቢሆን ባለፈው ባሳያችሁ መልኩ swap አድርጋችሁ ከዛ በኋላ በእንደዚህ አይነት መልኩ ደግሞ ይህን ቪዲዮ ረዥም ነው ያው ሁሉም ነገር detail ኦቹን ለማሳየት ስለፈለግኩኝ ነውና በእንደዚህ አይነት መልኩ ደግሞ ገንዘባችሁን እንግዲህ እጃችሁ ላይ ታደርሳላችሁ ማለት ነው። እንደተመቻችሁ አልጠራጠርም። ጥያቄያችሁን በሙሉ እንደመለስኩላችሁ አልጠራጠርም። የዛሬው ቪዲዮ ይሄን ይመስል ነበር። በቀጣይ በአሪፍና በምርጥ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ። ቻው።